ግን ልጁ ተናግሯል። እኔ አኖርሻለሁ ብሏታል። አኖርሻለሁ ካለ አኖርሻለሁ ነው በቃ። ድንጋይም ተሸክመ አኑረኝ፣ እንጨት ፈልጠህም አኑረኝ፣ ሊስትሮም ጠርጋ አኑረኝ። እኔ የምፈልገው መኖሬን ነው በቃ። በጣም ኑሮ ውድ ነው። ምሳ ቁርስ ራቱን ችሎ ነው። አረ በጌታ ነገሮችን ወደ ጎንና እያየን እንናገር ስንፈርድ። እሷ ትክክልናት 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 ብቻ አንበል። ብሩን ባልና ወንድ ደግሞ እንለይ። ባል ሌላ ነው፣ boyfriend ወይም ደግሞ ማን ነው ብለሽ የምታገኙ ሰው ሌላ ነው። ሴቶቹ ተበሉ ይባላል። አዎ ፌስቡክ አወቀችው፣ በምን አወቀችው? ተበላች። ባል ግን ልዩነት አለው። ባል እስሙ ራሱ ሌላ ነገር አለው። ስሙ ሌላ ነው። ባል የሚባለው ነገር እኔ እሷ የምትኖርበት ሀገር ላይ ነው እኔ የምኖረው። በ7 ወር ይሄንን ያክል ብር አታገኝም፣ እንዴት በ7 ወር የዚህን ያክል ብር ይጠይቃታል ስትሉ የ4 ወር ደሞዟ ነው። በትክክል እንሂድ ካላችሁ 200,000 ብር የጠየቃት የ4 ወር ደሞዟ ነው። በእኛ በምንኖርበት ሀገር ሂሳብ አድርጋችሁ መደመር ትችላላችሁ። የ7 ወር ደሞዟ አይደለም፣ የ4 ወር ደሞዟ ነው። እሱንም በ100 ብር ካሰበች ነው። እሷ 120 ብር ነው ደሞዜ ብላለች። 100 ብርን እንኳን ብላ 120 ብሩን ብትደብቀው 100 ብር እንኳን ብትለው የ4 ወር ደሞዟ ነው። እውነትን እውነት እያልን እንሂድ፣ ውሸቱን ውሸትን እያልን እንሂድ። ይሄ ልጅ አዎ ተጎድቷል። በቃ ይባስ ብላ ደግሞ በአደባባይ ስጋው ደግሞ ነው የተቀበለች። ይሁ የኔ ተማሪ ጎበዝ፣ አንቺ ነበር ስጠብቅ የነበረው። አስጨበጨበች ለራሷ። ማንን አዋረደች? ቤተክርስቲያንን አዋረደቻት። ቤተክርስቲያን እሷ ላይ ተዋርዳለች። በእኔ ቆሻሽነት ቤተክርስቲያን እንድትዋረድብኝ አልፈልግም። እኔ ነኝ የቆሸሽኩት፣ እኔ ነኝ የረከስኩት። እኔ ቆሻሻ ነኝ መዋረድ ያለብኝ። ቤተክርስቲያን ግን እንድትነካ አልፈልግም። እኔ ዛሬ የሚያንገበግበኝ ሌላው ነገር አይደለም። እመብርሃንን እኔ ቤተክርስቲያን ስለተነካችብኝ ነው። በማንም አህዛብ ፊት እኔ ቤተክርስቲያን እንድትቋሸሽ አልፈልግም። እሷ ላይ ረገጠችው የክርስቶስን ስጋና ደም ዛሬ እኛ ተመኝተ ነው አላገኘ ነው። የተመኘ ነው እኛ አላገኘ ነው። እሷ ጋር እንዲረከሰው ግን እግዚአብሔር ይፋረዳታል። ነገ ወንድሟ ብሯ በልቷት ወንድም የበላኝ ብላ በአደባባይ ካልወጣች እመብርሃን ምስክሬ ናት። ወንድም የበላኝ ብላ ትወጣለች በአደባባይ። ወንድሜን የበላኝ ብላ ትናገራለች። እሷ ወንድሟ በልቷት ይህንን ብር ብቻ ለማየት ያብቃችሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
አንቺ ስሜታዊ አትሁኚ። አዎ እንደዚህ እናንተ አንዳንዶች የምሬን ነው ማለትም በጣም የሚያሳዝነው አሁን ላይ ቃሉን ሳያውቁት እንደዚህ በጣም እግዚአብሔር ነው የማዝነው። አሁን ላይ ከቃል ሰው የበለጠ ማለትም የምሬን ነው ቃሉን ማለትም ከቃል ሰው ነው የበለጠባችሁ። ከቃሉ ይልቅ የእውነት እምነታችሁን ሳታከብሩት ሰው ነው የበለጠባችሁ። አሁን እቺ እህቴ ብሌን ማርያምን ማለት ነው ለምን አልቅሳ የወጣችው ቃሉን ስለምታውቀው ነው። ቃሉ ምን አይነት ከባድ እንደሆነ እሳት እንደሆነ ዛሬ ነግሬያችኋለሁ አይደለ? አንድ የኛ የሀገር ሰው ዶክተር ነው ብያቸዋለሁ። ሐኪም ዶክተር እዚህ ውስጥ ያላችሁ ምናልባት የኔ ሀገር ልጆች ትኖራላችሁ። በተክሊል አግብቶ ሁለት ልጆች ወልዷል። ከዛም በኋላ ከጓደኞቹ ጋር ሲሄድ ጠዋትም ተናግሬያለሁ፣ አሁንም ልድገመው። ከጓደኞቹ ጋር ሲሄድ እዛ ሆቴል ውስጥ ሻይ ቡና ሲል የሆቴሉ ልጅን ያያል። ቆንጅዬ ናት። እዛው ይጀናጀናታል። ከዛ እንደገና ቤት ተከራይቶላት ለብቻ ሌላ ሆቴል ውስጥ ሌላ ቤት ይዞ ሚስቱን አዲስ አበባ ምናምን ነው የሚሄደው እያለ እየዋሸ ከእሷ ጋር ሲማግጥ ነበረ። ከማ በተክሊል አግብቶ ማለት ነው። ከዛስ ስጋ ገዝተው ገብተው አልጋው ላይ ነው እንደዚህ ብጥስ አንገቷን ያደርጋት። አሁን ላይ ተፈርዶበታል። ግን ማለትም ይሄ እንዴት ነው የሚወጣ እስረኛ የለም? እንዴት ነው እንደዚህ የሚወጣ እስረኛ? እንዴት ነው ታማኝ እስረኛ ነው። ግን አሁን ላይ ንስሐ ገብቶ ቆርቦ መነኩሴ ሆኗል። እዛው የሚያገለግለው እዛው ለቤተ ክርስቲያን ኪዳነ ምሕረት አሰላ ላይ ኪዳነ ምሕረት ቤተክርስቲያን እዛ ነው የሚያገለግለው። እንዲህ አንገቷን የበጠሰው እንግዲህ አስባችሁታል። ከዛ በቃ ሚስት ጉድ ነው በቃ ማለት በቃ ጉድ ነው የተባለው። በጣም በጣም አታውቁትም ማለት ነው። አታውቁትም፣ ቃሉን ስለማታውቁት ነው ማለትም አታውቁትም። በቃ እግዚአብሔርን አሁን እቺ እህቴ አልቅሳ ሄደችው ለምን ታውቃላችሁ ወይ? አሽቃብጣ ነው ልትሉ ትችላላችሁ። አይደለም። እዚህ ጋር ግን አፋችሁን ስከፍቱ መታችሁ እንኳን ደግ አደረገ እንኳን ብር አልሰጠችው ምናምን ስከፍቱ አፋችሁን፣ አዎ ቀላል ነው ለእናንተ አፋችሁ ሲከፈት ቀላል ነው፣ ግን ያማል፣ በጣም ያማል። እግዚአብሔርን ያማል።
እንዴ በጣም ያማል። ሲጀምር ደግሞ ለእሱ ካልሆነ ለምን ሄደች ካገባች በኋላ?
እውነት ያማል።
ለቤተሰቧ ላትሆን ለባል ለማትሆን ከሆነ እዳ አለበት እንዴ እሱ ቁጭ ብሎ የሚጠብቀው እድሜዋ እንዳያልፍ ብቻ ነው አግብታ ሄደችው እቺ ልጅ።
እመኑኝ እሱ ይነሳል። እመኑኝ እሱ እውነቴን ነው። እመኑኝ እሱ ይነሳል።
ይነሳል። የእውነት ይነሳል። አያችሁ አይደለ? እግዚአብሔር ደግሞ አያችሁ፣ አያችሁ፣ እግዚአብሔር እንደው የሰው ራሱ እንደዛ እንኳን አነጋገር ሳያቅ እንደዛ እንኳን የተወላገደ ተናግሮ አያችሁ፣ እግዚአብሔር መጥቶ አያችሁ፣ ህዝቡን ሆ ብሎ እንዳስነሳለት አያችሁ። እንደዛ እንኳን አነጋገር እንኳን ሳያቅ ህዝቡን ሆ ብሎ እግዚአብሔር አስነሳለት፣ ከጎኑ እንዲቆም አደረገለት።
ደግሞ ሰላምዬ አንድ ነገር፣ እኔ እሷ ቤት እኔ ይቅርታ አድርጉልኝ፣ እኔ ብዙም አልከታተልም ቤቷን፣ እንዲህ ጨረፍታ የመጣ ነገር ማየው፣ እኔ ይቅርታ አድርጉልኝ፣ እኔ እሷ ቤት ገብቼ አላውቅምም አልገባምም። እርዳታ የሆነ ጊዜ ረድቻለሁ እንዳልምል ማለት ነው፣ ውሸት እንዳልናገር። የሆነ ልጅ እንዲህ ምስቱ ከዳችሁ ተብሎ ዱባይ እናመጣዋለን ተብሎ ለእሱ ልጅ እርዳታ ረድቻለሁ። እሱን አውቃለሁ እሷ ቤት፣ እሱንም ሳልፍ እንደዚህ አይቼ ነው እንዲህ አልገባም ብዙ አልፈልገውም ቤቱ። ለምን ይኸውልሽ የሰው ልጅ ይኸውልሽ እኔ ልጆች አሉኝ። እኔ ልጆቼ ከሃይማኖቴ በታች እንጂ ከሃይማኖቴ በላይ አይደሉም። እኔ ልጆቼ ተነኩብኝ ብዬ እኔ ሃይማኖቴን አልቀይርም። ዘግዝቀው ለምን አይሰድቧቸውም? ዘግዝቀው ልጆቼን ግን ጨረፍታቸውን የሚነካ ሰው የለም። አልነኳቸውም። ሃይማኖቴ ቀጣ ማር ነው። በቃ ቀይ መስመር ነው። ማንም ይሁን ማንም ይዘግዝቋቸው ልጆቼን አሁን አምጥቶ ፎቶግራፍ ላይ ምን አገባኝ? ምናቸው ተነካ?
ምን አገባን? ምን አገባን እኛ ይዘቅዝቁ። እኛ ስለነሱ አይደለም መዘቅዘቅ አይደለም።
በልጆቼ ነው የምልሽ። ግን እሷ ቤት አሁን ለምሳሌ እስከ ዛሬ ድረስ ይናገራሉ። እኔ አላቅም። ብዙዎቹ የተከታተላችሁ ካላችሁ ስለ ሰው እንደዚህ ባሌን እንደዚህ አድርጎኝ ፈቶኝ እንደዚህ አድርጌ እኔ ከዛ በኋላ ፈታሁት ምናምን እንደዚህ ተብሎ የተሸለሙ ልጆች አሉ። እኔ አላቅም። እንግዲህ ካለ ንገሩ።
24 ሰዓት ቲክቶክ ላይ የምትውለው የባሏን ሆድ ለመሙላት አይደል እንዴ?
አይ ማን የተሸለሙ አሉ። እቺ ለምን ተሸለመች? ምንድን ነው meaning ኡ? እኔ ለእኔ ግራ ነው የገባኝ። ለምን ተሸለመች? ምንድን ነው መልእክቱ? የሽልማቱ መልእክት ለእኔ አልገባኝም። ደጋረግሽ ትዳር ቤተሰብ ስላፈረሽ፣ ቤት ስለፈረሰ ደጋረግሽ፣ አገር ትዳር እኮ ሀገር ነው። ቤተሰብ እኮ ስለፈረሰ ደጋረግሽ ነው ሽልማቱ። እኔ አልተረዳሁትም። የተረዳችሁ አስረዱኝ። እኔ ይህንን ነው የሚያስረዳኝ ያጣሁት። ሽልማቱ ምንም በተመለከተ ነው ወይስ እኔም በቁርባን የተጋባሁት ብሎ እሱ በአደባባይ እየተናገረ ነው። ስጋውና ደሙን ተቀብለን የተጋባ ነው እየተባለ ነው። ይህ ያስጨበጭባል፣ ጎበዝ ያሰኛል። አላቅም። ሌሎቹ ባሎቻችንን መኪና ገዝተን ምንድን ነው እንትን ቪዛ ሁጥተ ምናምን አመጣን ሲባል የእነሱ ቅዱስ ነው የዚህኛው እርኩስ ነው። ምንድን ነው? ግራ ገባን እኮ፣ የነዛ እርኩስ የነዚህ ቅዱስ። እግዚአብሔር ልቦናቸውን ይመልስላቸው ለሁሉም። እውነትን እውነት ውሸትን ውሸት እያልን እንሂድ። በየቦታ እየገባችሁ ትክክል ነው፣ እዛ ጋር ትክክል ነው፣ እዚህ ጋር ትክክል ነው አትበሉ። ለእውነት ቁሙ። በቃ ላደረጋችሁት ማህተብ ቁሙ። ክርስትና ተነካ፣ በቃ ክርስትና ተነካ። ሌላውን ተውት፣ ሰውኛውን ተውት። በቃ ክርስትና ተነክቷል። ሰው ልጁንም ተውት። ሃይማኖት እዚህ ጋር እንደቆሸሸ ነገር ታይቷል። እኛ ክብር የምንሰጠውን ነገር በፍርሃት እኮ ነው የሚቆመው። ካህን እኮ እጁን ታጥቦ ከደማችሁ ነፃ ነኝ እኮ ብሎ ነው የሚያቆርበው። ስጋው ደግሞ የሚሰጠን እኔ ከደማችሁ ንጹሕ ነኝ እኮ ነው የሚለው። እንዴ ተው እንጂ ለሃይማኖታችሁ ቁሙ ክርስቲያኖች። ይቅርታ አድርጉልኝ በንግግሬ ላይ ስህተት ካለብኝ። አመሰግናለሁ። ሰላም።
አረ ምን ታጠፋያለሽ አንቺ አላጠፋሽም ነው ማለትም አንቺ ያጠፋሽው ነገር የለም። ግን እኔ እንዲለይልኝ የምፈልገው አሁንም ሴቶች ለወንዶች ግብር ስጡ እያለን አይደለም። በነገራችን ላይ አሁን እኔ ለምሳሌ ቲክቶክ ላይ ተዋውቄ ወይ ደግሞ ቴሌግራም ተዋውቄ ሚዲያ ተዋውቄው እንደ ማንኛውም ሰው ብር ብላክልኝ ብለኝ አልክለትም። ሴቶች እህቶቻችንም እንደዛ ብራቸው እንዲበላ አልፈልግም። ገባችሁ? መለየት አለበት። ትዳር ሌላ ነው፣ የምታውቂው ወንድ ሌላ ነው፣ የልጆችሽ አባት ሌላ ነው፣ የሚዲያ ደግሞ ሰው የተዋወቅሽው ሌላ ነው። መለየት አለባችሁ። ይሄን ነገር ለዩልን ነው፣ ለዩት። ሀቢባዋም ሲጀመር እሷም እኮ ሰምታችኋል። ማንኛውም የማይኖረውን ነው የሚያደርገው። አሁን ሀቢባ ትመጣና እሷስ ለባሏ አታደርግም እንዴ? አታደርግም ለባሏ? እሷ አታደርግም ለባሏ? ሳራም ቢሆን እኮ ሳራቺ ማናት የምትባሏ ሳራቺ ሀላሀበ እቺ የማነው እቺ አሁን እንትን የነገ ባልትና የከፈተችው። ያኔ ብራችሁን አታብሉ፣ ለወንድ እንደዚህ አታርጉ፣ እንደዚህ ወንድን ባናቱ ይተከል ምናምን። ግን በቀደም አመልጧት ነው አይደለ እንዴ? ባሌን ሁለ ነገሩን ችዬ ያመጣሁት እኔ ነኝ። ሊያውም በንዴት ማለት ነው። አያችሁ፣ ታደርጋላችሁ፣ ትሰጣላችሁ። በደንብ አርጋችሁ ነው ለባላችሁ የምትልኩት የምታደርጉት። ፓንት ድረስ ትገዛላችሁ። ግን መታችሁ ሚዲያ ላይ አትበጥረቁ እንዳላረጋችሁ በደንብ አርገሽ ሀቢባ፣ በደንብ አርገሽ ለባልሽ ፓንት ሳይቀር ትገዥለታለሽ።
በደንብ ነው እንጂ የምትገዛው ታስታውቃለች።
በደንብ አርገሽ ግን ምንም እንደማታረጊ። በዛ ላይ ደግሞ ይሄ ማን ነው የሚባለው ደግሞ አንድም ደግሞ ጥሩልኝ አሌክስ ምናምን የሚባል የሆነ ዱባይ ላይ አሁን ያለ ልጅ፣ እንደውም ስለ እንትን የሚያስተዋውቅ፣ ስለ ሞባይል ምናምን የሚያስተዋውቅ፣ እሱ ልጅ ደግሞ በጣም ወደው ነበረ። Mention አድርጌ ራሱ ከሱ ቤት ማለት ነው በትክክል ሁሉንም እንትኖቹን የሚያደርገውን ነገር save አድርጌ እኔ ላይ ፖስተዋለሁ። በቀደም ይኸው ገብታ አንዷ ይኸው ዱባይ ወስጄው ካደኝ ብላ መጣች። የመጀመሪያ ፍቅረኛው ዱባይ ያመጣሁት እኔ ነኝ ካደኝ፣ አቢባ ቤት ይቅረብልኝ ብላ እስከ ጓደኞቿ መጣች። ፎቶን አታ አብሮ የነበሩበትን ምናምን ፎቶ ይዛ በደንብ አድርጋ መጣች። መረጃ ይዛ ይቅረብልኝ ብላ አሌክስ ነው አሌክስ የሚባለው ልጅ። አሁን ሰዓት ላይ የምናወራውን አንኖረውም። አሁን እኔ አሌክስን እግዚአብሔርን እንዴ ብዬ ደንግጬ ተገርሜ ነው የሰማሁት። እንዴ እንደዚህ ያደርጋል እንዴ ሲመክር ለአረብ ሀገር እህቶቻችን ምላሱን እንትን አድርጎ ነው፣ ግን ለካ እሱም ክዶ ነው ሴትን። ይሄ ምንድን ነው ታዲያ? የምትኖሩ የምታወሩትን አትኖሩም። አትበጥረቁብን። መታችሁ አፋችሁን ታረጋላችሁ። በትክክል እንደዚህ አታርጊ፣ ለባልሽ እንደዚህ አታርጊ፣ እንደዚህ ሰርቶ ይብላ፣ እንደዚህ አይደለ እና ታረጋላችሁ፣ ትገዛላችሁ፣ ፓንት ሳይቀራችሁ ትገዛላችሁ። የሚፈልገውን ነገር ታረጋላችሁ፣ ታበሉታላችሁ፣ ታጠጡታላችሁ። ቁጭ ብላችሁ 24 ሰዓት አይደል ቁጭ ብለሽ ላይ ብለሽ ላይ የምትጣጀው። እንደዛ ካልሆነ ደግሞ ውጭና ስሪ 24 ሰዓት። ከዛ ባሌ አይመጥነውም፣ ባሌ ቲክቶክ አይመጥነውም፣ ባሌ ቲክቶክ ላይ ግን ይዘሽው ነው የወጣሽው አይደል እንዴ? ባልሽን እኮ ይዘሽ ወጥተሻል። እናውቀዋለን። ቲክቶክ ላይ አውጥተሽዋል። የምታወሪው ሌላ፣ የምትኖሪው ሌላ። ባሌ ቲክቶክ ላይ አይመጥነውም፣ ግን እናውቀዋለን፣ እናየዋለን አይደል እንዴ? ባሌን ከበስተጀርባ ነው ራሱ የምፖስተው አይደል ያለችው። አሁን ታዲያ ለምን አለኛ ነው ታዲያ? ለምንድን ነው ያየነው ታዲያ? እሱ ለምን አየነው? ለምን okay፣ እንደዛ ከሆነ የምታወሪውን ከኖርሽ ለምን አየነው? ቲክቶክ ላይ ለምን አወጣሽው? ደብቀሽ አታስቀሪው? ስለዚህ ሁላችንም የምናወራውን ወሬ አንኖረውም። ስለዚህ አፋችሁን ዘግታችሁ ቁጭ በሉ ከቻላችሁ። የሀቢባ ዳይፐሮች ደግሞ ከዚህ ቤት ውጡ። አንዳንድ ውሪዎች አላችሁ፣ የእሷ ዳይፐሮች ማለት ነው። ከዚህ ቤት ውጡ፣ አይመጥናችሁም ይሄ ቤት። የምትፈሯት የምታሽቀብጡላት ለምኔን እንዳትቀንስብኝ ሀቢባ ምኔን። እሷም ሰው እኔም ሰው፣ እሷም ሸቃላ ነበረች። ዛሬ ቁጭ ብላ ቂጧ እየተላ gift የምሰበስበው በአረብ ሀገር እህቶቼ፣ በተቃጠሉት እህቶቼ ቁጭ ብላ የሰውን የእሷን እንትን አታወራ መሽቆቅ ምን አታወራ ቁጭ ብላ ምን አለሽ ባልሽ ምን አረገ እንዴ? እሷ እኮ ሴክስ አረገኝ ያለች ሁላ መታለች እኮ ቤቷ። ስለ ሴክስ ያወራ እኮ በደንብ አድርጎ አያረካኝም ያለች እኮ መታለች ቤቷ። ቁጭ ብላ gift ቷን እየሰበሰበችባቸው ትደበርባቸዋለች። የእሷ ሚስጥር አንድ ነገር እንድቻ አትነግራችሁ። እናንተ ግን ቤቷ ሄዳችሁ እኮ በ gift እንዴ ልክሽን ነው ማስታጥቅሽ። ልክሽን። ማናት ሀቢባ? ዶክተር ሀቢባ ማን ነው ዶክተር ያረጋት? ማን ነው ዶክተር ያረጋት? እናንተ ናቸው ያረጋችኋት አይደለ? ዶክተር ለእኛ ዶክተራችን አይደለችም። ዶክተር ለእኛ ሐኪም ነው የሚያክመን፣ መርፌ የሚወጋን፣ መድኃኒት የሚያዝልን፣ ህመማችን ምኑ ጋር ሆኖ አውቆ የሚያክመን ዶክተር ይባላል። እሱ ስለተማረ። ማናት እሷ? ያልተማረች ደግሞ ደንቆሮ። ሂዱ ሂዱ፣ እሷ ጋር ሂዱና የእሷ ዳይፐሮች ሂዱ ለሀቢባ ሸርግዱ። እኛ ደግሞ አናሸረግድም። ሂዱ ሀቢባ፣ ዶክተር ሀቢባ ዱክዬ ዱክዬ ናት እሷ።
ልምድ ዶክተር ናት እያሉች ነው። ሰላም እኔ ዛሬ ሳቄ
አልሰማኝም። ሂዱ ዱክዬ ማለት ነው። ከጥረቷ መወጣጠሯ አለ። ሂዱ እሷ ጋር እመቤት። እኔ አልሰማችሁ። እኔ የምኖረው በራሴ ጉልበት ነው አባቴ፣ በራሴ ጉልበት ነው።
እኔ በነገራችን ላይ ሰላም ሀሳብ ስጪ ካልሽኝ በሀቢባ ደረጃ ማለት ነው።
ስጪ።
እኔ ስልሽ ሀቢባ ቤታቸው ልጆቹ ምናምን ደስ ስታስገባ ታመነጫጭቃቸዋለች ምናምን እና አትመቸኝም። በፊት እመላለሁ ለምን ሲጀመር አንድ ሰው ከኔ ጋር ሲያወራ እኔ ተከባብሬ ነው ማውራት የምፈልገው። እየናቀች ውሻ እያረገቻቸው ነው የምታናግራቸው ልጆቹን። ፈልገው ነው እንደዛ እየተደረጉ ፈልገው ሄደው ነው ሀሳብ እንትን የቤታቸውን ገበና የሚዘቀዝቁት። እራሷ እስኪ ሀቢባ ትክፈት፣ 2000 3000 ሰው ነው። እስኪ እነ መሲ ብርጅስቶን እነ ሳራ ጋር ሂጂ፣ የእሷን ያክል ሰው የሚከታተላቸው ሰው የለም። ለምንድን ነው ይሄ ሁላ ህዝብ የሚከታተላት? እንደዛ ውሻ እያደረገቻቸው እያመነጫጨቃቸው፣ አንዳንዴም ደግሞ ትረዳለች፣ ለታመመ ለህፃናት ምናምን ትረዳለች። ማለት ቤቷን ከፍታ ታስረዳለች። እሷ አትርዳም። ገባሽ? ሰው ዛሬ የሆነ ስህተት ሰራ ተብሎ በዛ ነገር መኮነን የለበትም። እኔ አላምንበትም። ሰርታለች፣ ጥሩ ነገር ሰርታለች። እዚህ ጋር ደግሞ ስህተት የሰራችው ምንድነው? ይህች ልጅ ማለት አላወቀችም። Or ደግሞ commentator ኦች ናቸው። አሁን ልክ እዚህ ጋር እኛ እንደምናወራው ከታች ምን ስንት ነገር ነው የሚጻፈው። እዛ ጋር እየሄዱ ጎበዝ ሸልሚያት፣ እንደዚህ አርጊያት፣ እንደዚህ በቃ ሰው ናት፣ ተሳሳተች በቃ። ከዛ ውጭ ግን እሷ የሸለመችበት ደግሞ ብዙዎች እሷ ቤት እየገቡ ስለሚያለቅሱ ብር ተበላን፣ በባል ተበላን፣ በዘመድ ተበላን፣ በቤተሰብ ተበላን፣ በእናት ተበላን እያሉ ስለሚያለቅሱ ብሯን ስላልተበላች ይቺ ልጅ ሸለመቻት እንጂ ትዳሯን የፈታችው ይቺ ልጅ በብዙ ሰው ህዝብ ተለምናለች። ይቺ ልጅ በአባቶች ተለምናለች፣ እናስለምኗታል። ልጁ ብዙ ለፍቷል ትዳሩን ለማዳን አይደለም። ልጅቷ ያልፈለገችበት ምናልባት ማጋ ነው። ልጅቷ ይሄንን ትዳር ያልፈለገችበት የሆነ የትዳር ይታረቃል ብሎ ማሰብ አላውቅም። እኔ ትታረቅ ይሆን ከዚህ ልጅ ጋር I don't know። ምክንያቱም ከአባቶች በላይ ማንም የገባችው በቤተ ክርስቲያን ተለምናለች። ከአንዴም ሁለቴ ሶስቴ ልጁ በጣም ብዙ ጊዜ አስለምኗታል። ይሄን ትዳር አልፈለገችውም። እሷ ያልፈለገችበት ምናልባት ልጁን አልወደደችውም። 5 ዓመት ሙሉ አውርታ እንግዲህ አልወደደችውም ማለት አላውቅም እኔ። ነገር ግን ሀቢባ ጋር ይሄ ሀቢባ አሁን የሸለመችበት ሀቢባ እንደዚህ ህዝብ ሁላ የሚነሳባት እኔ ማለት ለምን ምን አረገች እሷ? እችን ቃላት እችን ነገር ስለተጠቀመች ብቻ ነው ወይስ የትኛው አታግቡ ምናምን ለሚለው እሱንም አልስማማበትም። እኔ የሀቢባ አንዳንድ ሀሳቦችን አልስማማበትም። አንደኛ ነገር ደግሞ እኛ ከ18 ዓመት እድሜ በላይ ነን እዚህ ጋር ያለ ነው፣ ማሰብ እንችላለን። የሚጠቅመንን እና የማይጠቅመንን ነገር ከሰዎች ሀሳብ መውሰድ እንችላለን እኮ። ሰላም፣ እዚህ ጋር አንቺ የፈለግሽውን ያክል ብትመክሪ እኔ መስማት ካልፈለግኩ አልሰማሽም። አለቀ። የኔ እንትን ነው በቃ መስማት ያለብንን ብቻ ነው ይጠቅመናል ብለን የምናስበውን ነገር ከሰው መውሰድ የምንችለው። ከዛ ውጪ እንትና ትዳርሽን ፍቺ ስላለችኝ እኔ አልፈታም። ለእንትና ብር ላኪለት፣ ለፍቅረኛሽ ብር ላኪለት፣ ለባልሽ ብር ላኪለት ብትለኝ አልልክም። እኔ መላክ አምኜበት እኔ ስፈልግ ነው ማድረግ የምፈልገው። ስለዚህ እቺ ሴትዮ ሄዱባት፣ ከ3000 ከ4000 በላይ ነው የሚከታተላት። እስቲ ሂዱ፣ የትኛው ቤት ነው በእሷ ልክ ሰው ህዝብ የሚከታተላት? ፈልገው ነው እኮ የሚሄዱት guys። እኔ እንጃ፣ እኔ አላውቅም ብቻ እውነት። እና የልጅቷ እኔ በነገራችን ላይ በዚህ በቤተ ክርስቲያን ደረጃ እኔ ሀሳብ መስጠትም አልፈልግም። እኔ የተናገርኩትም ነገር ካለ ፈጣሪ ይቅር ይበለኝ።
እሺ፣ አሁን ሀቢባ ይቺ ግማታ አትስ ስድብ ይኸውላችሁ፣ አሁን አንቺ ምኑ ጋ ነው ላልሽው፣ ምኑ ጋ ነው ላልሽው፣ ለምሳሌ እኔ አሁን ቆይ፣ ለምሳሌ እኔ ባሌን ፈትቼ መጣውኝ፣ ባሌን እኮ እንደዚህ እንደዚህ ሲለኝ፣ እንደዚህ እንደዚህ ሲጠይቀኝ እንደዚህ እንደዚህ አደረግኩት ብልሽ ምን ትያለሽ አንቺ? ምንድን ነው መልስ ነው የምትሰጪ ለአንቺ? ለእኔ ምንድን ነው የምትይኝ? ይሄ ልጠይቅሽ ለአንቺ ጓደኛዬ ነሽ አይደለ ኤልሲ? መጥቼ ወደ ወይ ደግሞ ሚዲያ ላይ አንቺ ቤትሽን ከፍተሽ ባሌ እኮ እንደዚህ እኮ ባሌ እኮ እንደዚህ እንደዚህ ያደረገ እንደዚህ እንደዚህ አረብ ሀገር ሄጄ እንደዚህ ብር።